ይባላል። መንይ ደግሞ ሸዋር ያስወስዳል። ነገር ግን አይነጅስም ብለዋል። ሸዋር ያስወስዳል። ለምሳሌ ሌሊት እንቅልፍህን ተኝተህ ፈሰሰ፣ ቀንም ቢሆን እንቅልፍህን ተኝተህ ያ ነገር ፈሰሰ፣ እሱ መንይ ይባላል። እንዲሁም ባልና ሚስት ግንኙነት ፈጽመው የሚፈሳቸው እሱም መንይ ነው። ታዲያ ምንድን ነው ሕክሙ? አይነጅስም። ነገር ግን ሸዋር ያስወስዳል፣ ግድ ነው። አይነጅስም ያልኩበት በምን ምክንያት ነው? እስቲንጃ አድርጎ ከሆነ የተኛው ሰውየው፣ ለምሳሌ ማታ እስቲንጃ አድርገህ ከተኛ ሌሊት ያ ነገር ከፈሰሰ ተኝተህ እንትን አይልም፣ አይነጅስም። ያንን የነካውን ቦታ ዝም ብሎ ብትቶ ራሱ አይነጅስም። ሊአነሁ ጣሂር ከማ ቃለ አህሉል ዒልም፣ ንጹህ ነው ብለዋል፣ አይነጅስም። ነገር ግን እስቲንጃ ሳታደርግ ከሆነ የተኛኸው፣ ዝም ብለህ ሽንትህን ሸንተህ ወዲያው ከሆነ የተኛኸው ያኔ ይነጅስሃል። ምክንያቱም ከሽንት በኋላ ስለፈሰሰ ማለት ነው። ይሄን ይመስላል። ሌላው ደግሞ ሶስተኛው ምን የሚባል ፈሳሽ ነው? ወዲይ የሚባል። ወዲይ የሚባለው ደግሞ ምንድን ነው? አንዳንድ ሰው ድክም ብሎት የሚፈሳቸው ፈሳሽ አለ ብለዋል። እሱ ነው። ያ እንደ ሽንት ነው፣ ይነጅሳል፣ ሸዋር አያስወስድም። በኢሬቻ ላይ መሳተፍ ይቻላል ወይ ይላል። ይኸውላችሁ ሙስሊሞች አንድ ነገር እንወቅ። በዓል የሚባለው ነገር ከአምላክ ዘንድ የሚደነገግ ነገር ነው። ለእያንዳንዱ ኡማ የየራሳቸው የበዓል ቀን ተሰጥተው ነበር ከአላህ ዘንድ። ለእኛም የበዓል ቀን ተሰጥቶናል። ከነዚህ ከተሰጡን በዓላቶች ውጭ ፈጽሞ ምንም አይነት በዓልን ማክበርም ሆነ መሳተፍ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ስለ በዓል አስመልክተው ሲናገሩ እንዲህ ብለዋል። ለአቡበክር ሲዲቅ ነው ያሉት። የበዓል ቀን፣ የዒድ አልፊጥር ቀን፣ ኢነ ሊኩል ኡመቲን ዒዳ ወሃዛ ዒዱና አሉት። አቡበክር ሆይ፣ ለእያንዳንዱ ኡማ የየራሳቸው የሆነ የዒድ ቀን ነበራቸው፣ የበዓል ቀን ነበራቸው። ለእኛ ደግሞ ኡመት እነዚህ ሁለቱ የዒድ ቀናቶች ተሰጥተውናል፣ ዒድ አልፊጥርና ዒድ አልአድሓ ብለው ተናገሩ። ሙስሊሞች ልታከብሯቸው የሚገቡ በዓላቶች ከነቢያችሁ ሙሐመድ ሰለላሁ ዐለይሂ ወሰለም የጸደቀላችሁ የበዓል ቀን ሁለት ብቻ ናቸው፣ ዒድ አልፊጥርና ዒድ አልአድሓ። ከነዚህ ውጭ ምንም አይነት በዓል መውሊድ የሚባልም ሆነ ኢሬቻም ሆነ ምንም አይነት የሀገርህ የብሔርህ በዓልም ሆነ የየትኛውም በዓል ፈጽሞ አይቻልም በኢስላም። በዓል የሚባለው ነገር ሰዎች በማህበረሰብ ተሰባስበው የሚፈጥሩት ነገር አይደለም። ከአምላክ ዘንድ የሚደነገጉ የደስታ ቀናቶች ናቸው። እነዚህን የደስታ ቀናቶች፣ የበዓል ቀናቶች አላህና መልእክተኛው በደነገጉላችሁ መሰረት ትደሰታላችሁ። ከዚያ ውጭ የራስህ በዓል እያለ ተባለ እየተፈጠረ በዚያ ላይ ማይጁዝ ሀዛ የባልና የሚስት የልደት በዓል፣ የህፃናት የልደት በዓል፣ የሀገር የኢሬቻ የልደት በዓል፣ የእንትን የመውሊድ የልደት በዓል ما يجوز كل هذا من البدع الذي ما أنزل الله به من سلطان፣ አላህ መረጃ ያላወረደበት አዲስ ፈጠራ ነው ይህ ሁሉ። ስለዚህ መሳተፍ አይቻልም ማለት ነው። ጥርስን ማሳሰር ይቻላል ወይ? አዎ ይቻላል። ጥርስን ማሳሰር ለምሳሌ ጥርስህ ወጣ ገባ ያለ ከሆነ፣ የተጣመመ ከሆነ፣ እንዲሁም የተሰበረ ከሆነ፣ እንደ አጠቃላይ የአፈጣጠር ይዘቱን የለቀቀ የጥርስ አይነት ከሆነ ያንን ማስተካከል ይቻላል። ነገር ግን የአፈጣጠሩ እንዳለ ሆኖ የበለጠ ውበት ለመጨመር እየተባለ የሚሰሩ ነገራቶች አይቻልም። የተበላሸብህ አካል ካለ ማስተካከል ትችላለህ። አንድ ሰው ጥርሱ ተሰብሮበት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ እንዲሁም የተጣመመ ካለ ማስተካከል ትችላላችሁ። እስኪ ለሰለምቴዎች የሚሆን group ንገሩኝ ትላለች እህቶቻችን። እኔ አለኝ ብለሽ አንቺ ጥሩ group ያለሽ አንድ እህታችን comment ላይ ጻፊ እሺ። ከዚህ አንቺ ልጅ ያችኛ ነይና አናግሪያት በውስጥ አደራ። ያላ እህታችን።
ሰላም አለይኩም።
ወአለይኩም ሰላም።
ኢሻን እየሰገድኩበት ባለበት ሰዓት መግሪብን እንዳልሰገድኩ ትዝ አለኝ እና ምን ማድረግ ነው ያለብኝ?
ኢሻን ጨርስና ከዚያ በኋላ መግሪብ እንዘጋጅ።
ጀዛከላህ።
ጥፍሪ ማሳደግ እንዴት ይቻላል? ጥፍር ማሳደግ እንዴት ይቻላል ትላለች። ጥፍራችሁን ማሳደግ እስከ 40 ቀን ድረስ ችግር የለም። በየ40 ቀኑ ሊቆረጥ ይገባል። ከ40 ቀን ማለፍ የለበትም። አነስ ብኑ ማሊክ ምን አለ? وقت لنا رسول الله صلى الله عليه وسلم في قص الأظافر، يعني في تقليم الأظافر ألا نتركه على 40 يوما። ነቢያችን ሰለላሁ ዐለይሂ ወሰለም ጥፍሮቻችንን በመቁረጥ ላይ ከ40 ቀን እንዳናሳልፍ ጊዜ ገደብ አድርገውልናል ብሏል። ስለዚህ በየ40 ቀኑ መቆረጥ አለበት። ከ40 ቀን በታች መቁረጥ እችላለሁ? አዎ ትችላላችሁ። ነገር ግን ከ40 ቀን ማለፍ የለበትም። ጥያቄን መልስልኝ ያልሽው ልጅ አልተጻፈም፣ አላየሁትም፣ ይቅርታ። የተቦረቦረ ጥርስ አለኝ፣ አስነቅዬ ባስተክል ይቻላል ወይ? ትችላለህ፣ ትችላለህ። ወአለይኩም ሰላም። እዚህ ላይ ና ወንድሜ አዲስ ሰለምቴ ነኝ።
አንድ ጥያቄ ነበር።
አንዴ አዲስ ሰለምቴ ነኝ፣ ሶላት መስገድ አልችልም፣ ከስልክ እያየሁ መስገድ እችላለሁ ወይ? እህታችን ይኸውልሽ ቁርአን ከሆነ የማትችይው ቁርአኑን ከስልክ ለማየት ከሆነ ሱረቱል ፋቲሃን ብቻ በሱ መስገድ ትችያለሽ። ሌላ እየቀራሽ እስክትለማመጂ ድረስ እሺ። ሱረቱል ፋቲሃን ብቻ። ስላሰጋገድ አንዴ ልንገራችሁ እሺ። ሶላት ስላሰጋገድ ሙሉ እህታችንም እዚህ ሰለምቴ ስለሆነች ሌሎቻችሁም ይጠቅማችሁ ዘንድ በመጀመሪያ በልባችሁ ሶላትን እንደምትሰግዱ መለየት። ለምሳሌ ሱብሒን ሶላት ከሆነ ውዱ ያለ ውሃ እንዴት ይታያል ማለት አልገባኝም። ውዱ ያለ ውሃ፣ ውሃ በሌለበት አካባቢ ከሆናችሁ በተየሙም ማድረግ ትችላላችሁ። ተየሙም ማለት በንጹህ አፈር ውዱ ማድረግ ማለት ነው። ቢስሚላህ ትሉና በእጃችሁ በመዳፋችሁ እንዲህ በሁለቱም መዳፋችሁ አፈሩን መታት አድርጉና ንጹህ አፈር፣ ከዚያ በኋላ ፊታችሁን በሁለቱም እጃችሁ እንዲያደርጋችሁ ታብሳላችሁ። ልክ አብሳችሁ እንደጨረሳችሁ አሁንም በዚያው በቀኝ እጃችሁ ከላይ ያለውን ይሄን መዳፋችሁን ታብሳላችሁ። በግራ እጃችሁ ደግሞ የቀኝ እጃችሁን ከላይ ያለውን ታብሳላችሁ። ኸላስ አለቀ። ስለ ሶላት አሰጋገር ልንገራችሁ፣ ልብ ብላችሁ ስሙኝ። እኮ አፈር በሌለበት ከሆነ ነገርኩሽ፣ በዚህ መልኩ ነው ውዱ የምታደርገው። እሺ፣ በተየሙም فإن لم تجدوا ماء فتيمموا صعيدا طيبا ይላል አምላካችን አላህ ስለ ውዱ ማድረግ ሲናገር፣ ውሃ ካላገኛችሁ ንጹህ በሆነ አፈር ተየሙም አድርጋችሁ ውዱ አድርጉ ብሏል። ግልጽ ነው አይደለ? ልክ እንዲሁ ለምሳሌ ጀናባ ሆናችሁ ውሃ በሌለበት አካባቢ ሻወር መውሰድ አለባችሁ። እንዳትወስዱ ውሃ የለም። ምንድነው ማድረግ ያለባችሁ? ተየሙም ታደርጋላችሁ። ተየሙም ስታደርጉ እንዴት ነው? ለጀናባ ልክ ለውዱ እንደምታደርጉት ማለት ነው። ግልጽ ነው። አንድ ሰሃባ መጣና የሆነ ሰሃባ መጣና ማለት ነው፣ አላወቀም ነበርና ተየሙም ለማድረግ ጀናባ ሆኖ ከዛ ምን አደረገ? ለውዱ ከሆነ ቅድም በነገርኳችሁ መሰረት ነው። ለጀናባ ደግሞ እንዴት ይሆናል ብሎ አሰበ። ሙሉ ሰውነቱን ክብልል አለ። ሙሉ ሰውነቴ እንዲነካው አፈር ብሎ ማለት ነው። ከዚያ ነቢያችን ሲሰሙ ልክ እንደዚያ እንደ ውዱ እንደምታደርገው ይበቃህ ነበር ብለው ነገሩት። ስለዚህ ሙሉ ሰውነትን ማድረግ አያስፈልግም። ይህን ይመስላል። ስለ ሶላት አንዴ ልንገራችሁ። ለምሳሌ ሶላት ሱብሂን ለመስገድ እያንዳንዱ ሁሉንም ሶላቶች በዚህ መሰረት ነው የምትሰግዱት። ሱብሂን እንዴት እንደምትሰግዱ ልንገራችሁ። ለምሳሌ ከዚያ ሁሉም ሶላት በዚህ መሰረት መጀመሪያ የሱብሂን ሶላት እንደምትሰግዱ በልባችሁ መነየት አለባችሁ። እሺ፣ ዝም ብላችሁ መታችሁ አይደለም አላህ አክበር የምትሉት፣ መነየት አለባችሁ። لأن الأعمال لا تصح إلا بالنية፣ ማንኛውም ስራ ትክክል ሊሆን አይችልም በንያ እንጂ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إنما الأعمال بالنيات وإنما لكل امرئ ما نوى። ማንኛውም ስራ ትክክል ሊሆን የሚችለው በንያ ነው አሉ። ግልጽ ነው አይደለ? ለምሳሌ ሶላት ልትሰግዱ በምትመጡ ጊዜ ሱብሒን ሶላት በልባችሁ የሱብሒን ሶላት እንደምትሰግዱ መነየት አለባችሁ። በቃ ማሰብ ማለት ነው። በአንደበታችሁ ማለት አይጠበቅባችሁም። አንዳንድ ሰው ይመጣና صل صلاة فرض ሱብሒ اثنين ركعة لله تعالى مأموما ما يجوز هذا التلفظ بالنية بدعة። ንያን በአንደበት ማለት ቢድዓ ነው። ከነቢያችን ሰለላሁ ዐለይሂ ወሰለም እና ከሰሃቦች አልተገኘም። እና ታዲያ ንያ እንዴት ነው? النية محلها القلب፣ ንያ መገኛዋ ልብ ውስጥ ነው። በልብህ ሶላትን ሱብሒ እንደምትሰግድ ትነይታለህ። ከዚያ በኋላ ይህን ከነየትክ በኋላ ተክቢረተል ኢሕራም አላሁ አክበር ትላለህ። ግልጽ ነው አይደለ? የሱብሒን ሶላት። ከዚያ ምን ትላለህ? ዱዓ አልኢስቲፍታህ፣ የመክፈቻ ዱዓ የሚባለው የሶላት መክፈቻ ዱዓ ትላለህ። سبحانك እሱ ምንድን ነው? الله أكبر ካልክ በኋላ ልብ ብላችሁ ስሙኝ። سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك ይሄን አላችሁ። ከዚያ በኋላ أعوذ بالله من الشيطان الرجيم በውስጣችሁ ማለት ነው። بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم ሱረቱል ፋቲሃ ትቀራላችሁ። የሱብሒን ሶላት ከሆነ የምትሰግዱት ድምፃችሁን ከፍ አድርጋችሁ መቅራት ትችላላችሁ። ሴቶችም እንደዚያው ቤታችሁ ከሆናችሁ ለምሳሌ ማንም አጅነቢ ወንድ አጠገባችሁ ከሌለ፣ ባዕድ ወንድ ከሌለ ድምፃችሁን ከፍ አድርጋችሁ መቅራት ትችላላችሁ። ግልጽ ነው። ስለዚህ ፋቲሃን ቀራችሁ ከጨረሳችሁ በኋላ ወለዳሊን አሚን። ግልጽ ነው አይደለ? እህታችን ሱረቱል ፋቲሃ ይከብድሻል ብዬ አላስብም። ሰለምቴዋ እህታችን ያልሽው الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ሱረቱል ፋቲሃን ጨረሽ። ከዚያ በኋላ የምታውቂው ሱራ ካለ ቅሪ፣ ካላወቅሽ ችግር የለውም። እሺ፣ ምክንያቱም ሱረቱል ፋቲሃን መቅራት من أركان الصلاة ከሶላት ሩክኖች ማዕዘናቶች ነው። የሶላት ማዕዘን አንዱ ከተተወ ሶላቱ ውድቅ ይሆንባቸዋል። ለዚያም ነው ነቢያችን صلى الله عليه وسلم አሉ من لم يقرأ بفاتحة الكتاب ليس له صلاة አሉ። ሱረቱል ፋቲሃን ያልቀራ ሶላት ላይ ሶላት የለውም ብለዋል። ስለዚህ ሱረቱል ፋቲሃን ትቀሪያለሽ። ከሱረቱል ፋቲሃ በኋላ ያለውን ሱራ መቅራት ግዴታ ነው? ዋጅብ ነው? ሱና? ሱና ነው፣ ግዴታ አይደለም። የሚችል ሰው ይቀራል። ከዚያ በኋላ ያለውን ባይቀራ ችግር የለውም። ነገር ግን የማታውቂ ከሆንሽ ችግር የለውም። ሱረቱል ፋቲሃን ብቻ ሰግደሽ ቅሪ። ከዚያ በኋላ ያለውን ደግሞ ቀስ ብለሽ ትለማመጃለሽ። እሺ እህታችን ሰለምቴ እህታችን ሁላቸውም ማለት ነው። ሱረቱል ኢኽላስን ለምሳሌ ቀላል ነች። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። እችን ብቻ ትቀሪያለሽ ማለት ነው። ከዚያ ደግሞ የምትችይውን ትቀሪያለሽ። በዚህ መሰረት እሷን ብቻ ከሆነ የምታውቂው ደግሞ ሁለቱም ሱራ ረክዓ ላይ እሷን ብቻ እየደገምሽ መቅራት ትችያለሽ እስክትለምጂ ድረስ። እሺ በዚህ መልኩ ከዚያ እንደጨረሽ الله أكبر ብለሽ ሩኩ ትወርጃለሽ አይደለ? ሩኩ ላይ ሶስት ጊዜ سبحان ربي العظيم سبحان ربي العظيم سبحان ربي العظيم ትያለሽ። እሺ group አስገባኝ እያለች ነው። ፊርዶስ የሚለው እህታችን ልጅ አስገባት። እሺ እኔ አስገባሻለሁ ብለሽ አንደኛሽ ልጅ group ያላችሁ ልጆች comment ላይ ጻፉላት። እሺ ጥሩ group ያላችሁ እና ቶሎ እንድትማር ቶሎ ብላችሁ አንጻፉላት እና እንትን ብላት።
እሺ
ከዚያ ሩኩ ላይ الله أكبر ብላችሁ سبحان ربي العظيم አንድ ሺ ትላላችሁ።
እኔ መጠየቅ እችላለሁ?
ከዚያ سمع الله لمن حمده ስትሉ ደግሞ ربنا ولك الحمد ትላላችሁ። ከዚያ በኋላ ስጁድ سبحان ربي الأعلى ሶስት።
እሺ ወደ ጥያቄ ልግባ።
يلا እሺ ግቢ።
እኔ መጠየቅ የምፈልገው ክርስቲያነት እና ወንድም አሉ እና በዓል ሲሆን ይጠሩኛል እና ሄጄ ካልበላሁኝ ይቀየሙኛል። ምን ማድረግ አለብኝ? መቅረት አለብኝ ወይስ ምንድን ነው ማድረግ ያለብኝ?
አስረጃቸው። አምላክ አላህ አይፈቅድልኝም፣ እስልምና አይፈቅድም ባያቸው።
ማለት መሄድ የለብኝም?
መሄድ የለብሽም። ይቀየሙብኛል ብለሽ ካሰብሽ አንደኛ ማስረዳት፣ ሁለተኛ አይ አይቻልም ብሎ ካሉሽ ከእምነትሽ የሚበልጥብሽ ነገር የለም። አምላካችን አላህ ቁርአን ላይ ምን አለ?
እና ደግሞ ቤታቸው ሲሄድ
ምን አለ ቁርአን ላይ?
ስዕል
እሺ።
እንትን ስዕል ማለት ፎቶ ምናምን የተሰቀለበት ነው እና ብዙ ጊዜ ለመስገድ እዛ ይቸገራል። ማለት መስገድ ይቻላል ፎቶ ምናምን የተሰቀለበት ቢሆንም ችግር የለውም ወይስ?
እሱ ፎቶ ምናምን ካለው አይቻልም። ስዕላ ስዕሎች ምናምን ካሉት መስገድ አይቻልም። ነገር ግን ባይኖረው ኑሮ ስዕላ ስዕል
ስለዚህ ቀዷ ነው መስገድ ያለብኝ።
ስዕል የሌለበት class ካለ ውስጥ ገባ ብለሽ እዛ መስገድ ትችያለሽ።
እንዴት ነው ወንድም?
ካለፈሽ ደግሞ በዚህ ምክንያት ቤትሽ በምትመለሽበት ሰዓት ትሰግጃለሽ።
እና ከቤተሰቦቼ አሁን እህት ወንድሞቼ ናቸው። በዚህ ምክንያት ቢጣሉ ችግር የለውም ማለት ቅር ብሏቸው
በምን?
ባለመሄዴ በዓል ምናምን ሲሆን ሲጠሩኝ እኔ አልሄድም ምናምን ስላቸው ይቀየማሉ።
ችግር የለውም የላቸው። ምን አለ መሰላችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ላ ጣዓተ ሊመክሉቅን ፊ ማዕሲየቲል ኻሊቅ አሉ። ፈጣሪን በማመፅ ፍጥረታትን መታዘዝ አይቻልም አሉ። ፍጥረታቶችን ታዘን ፈጣሪን ማስቀየም ከባድ ነው። አላህ ከሚቀየምብንና ፍጥረታቶች ከሚቀየሙብን የትኛውን ነው የሚሻለን? ፈጣሪ ከተቀየመብን ዱንያ ኼራችንም ይበላሻል። ያ ጀማ ፍጥረታቶች ቢቀየሙብን እዚህ ዓለም ብቻ ላይ ነው። ለዚያም ነው ፊርዓውን ድግምት የሚያደርጉለት ሰዎች ደጋሚዎቹ በሙሳና በሃሩን ጌታ በአላህ አምነናል ብለው ሲተውት ለፊርዓውን ደጋሚ ሆነው የመጡት ሰዎች ቃሉ አመና በረብል ዓለሚን፣ እነሆ በዓለማቱ ጌታ በአላህ አምነናል አሉ። ለፊርዓውን ሲሰሩ የነበሩት ደጋሚዎች ማለት ነው። ረቢ ሙሳ ወሃሩን አሉ። በሙሳና በሃሩን ጌታ በአላህ አምነናል፣ ድግምት መስራትን ትተናል ሲሉ እንደሚገድላቸው እንደሚሰቅላቸው ነገራቸው። ግልጽ ነው አይደል? ልክ እንደዛ ሲላቸው ምን አሉት እነሱ? ፈቅዲ ማ አንተ ቃድ፣ የምትሰራውን ስራ አብሽር አሉት። ኢነማ ተቅዲ ሀዚህ ልሐያት ዱንያ፣ የፈለገ ብትቀጣንና ብትጎዳንም የዚችን ዓለም ህይወት ብቻ ነው የምትጎዳን እንጂ ቀጣዩን ዓለም መጉዳት አትችልም። ስለዚህ እነዚህ ቤተሰቦቻችሁ አላህ የማይወደውን ነገር ያልፈቀደውን ነገር እንድትሰሩ ካዘዟችሁ ከፈለጉ ቢቀየሙ ከተቀየሙ ነው። አምላካችሁ እንዳይቀየም ብቻ። እሺ አደራ እምነታችሁ ከምንም ከህይወታችሁ ሁሉ
Okay፣ በዓላቸው ሲሆን እንኳን አደረሳችሁ ማለትም አይቻልም።
አይቻልም። ቅድም እንደተናገርኩት ሁለት በዓሎች ተፈቅደዋል ለዚህ ኡማ። ከእነዚህ ከሁለቱ በዓላቶች ውጭ አይቻልም እንኳን አደረሳችሁ ብሎ መናገር።
Okay፣ አሁን እሺ፣ ሰደቃስ ቢወጣ በእነሱ ገንዘብ፣ ለምሳሌ ወንድሜ ለ mother ሰጧት፣ እሷ ሰደቃ ብታወጣበት ወይም እሱ ፈቅዶ በገንዘቡ ሰደቃ ቢወጣ ችግር አለው?
እሷ ከሆነች እንትን ያለችው በሰደቃውን ያወጣችው ችግር የለውም። ለምሳሌ እኛ ሌላ እምነት ተከታዮች ጋር ተቀጥረን ስራ እንሰራና ገንዘቡን አገኘን ተሰጥን ከነሱ፣ ከዛ ሰደቃ ወጣንበት ችግር ይኖረዋል አይኖረውም? ግልጽ ነው።
شكرا።
ፈጅር ሶላት ኢቃም ካለ በኋላ ሱና የሚያርሙ ሰዎች አሉ። ፈርድ ነው የሚቀድመው አሉ። ሁለት ረካ ዱንያ ያጀማ። እነዚህ ሰዎች ምንም አያውቁም። ዋጅብ ሶላት ኢቃም እየተደረገ ሱና ይሰግዳሉ። ለምን ስንላቸው ሱና ይቀድማል፣ ፈርዱ ይደርሳል። መልስልን ጥያቄን የምትየው ልጅ ሀዩ ምናምን የሚለው አላክሽም እዚህ ላኪና ገብተሽ መጠየቅ ትችያለሽ። አላየሁትም። አዩላችሁ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢቃም ከተደረገ ወዲያው ወደ ግዴታ ሶላታችሁ ሂዱ ብለዋል። ለምሳሌ ኢቃም ከተደረገ ቀጥታ ወደ ግዴታ ሶላት ወደ ዋጅብ ሶላት መሄድ አለብህ እንጂ አይ ሱና መጀመሪያ ሰግጄ የሚባል ሂሳብ አይሰራም። እሺ ሐታ እየሰገዳችሁ ከሆነ ኢቃም የተደረገው እየሰገዳችሁ ሱና እየሰገዳችሁ እያለ ኢቃም ከተደረገ ግልጽ ነው አይደለ? ምንድነው ማድረግ ያለባችሁ? ልትጨርሱ ከሆነ ሱናን ሶላት ጨርሱና ቶሎ ብላችሁ ሄዳችሁ ተከተሉ።